ሎስ አንጀለስ እሳት መቀጣጠሉን በሚቀጥሉበት ጊዜ ኃይለኛ ንፋስ ከፊቷ እየመጣ እንደሆነ እና ከነበረው በላይ እሳቱን አደገኛ ያደርገዋል ተብሏል። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የአየር ሁኔታ ትንበያዎች እሳቱን ለማቀጣጠል የሚረዳው ንፋስ እንደገና ሊነሳ ስለሚችል የሎስ አንጀለስ ነዋሪዎች ለቀጣይ አስከፊው ጊዜ እየተጋደሉ ነው። እሳቶች በየቦታው መቀጣጠላቸውን ቀጥለዋል። ትልቁ የሆነው የፓሊሳዲስ እሳት ከ23,000 ሄክታር በላይ አቃጥሏል። እስከ ትላንት ማታ እንደቀጠለ ነው። የሎስ አንጀለስ ከንቲባ ካረን ባስ እንዳሉት ማክሰኞ ወይም ዛሬ ከፍተኛ ደረጃ ላይ ሊደርስ ይችላል ያሉ ሲሆን፣ ተጠባቂው አውሎ ንፋስ ከባድ ቢያደርገውም አስቸኳይ ዝግጅት እየተካሄደ ነው ብለዋል። በቃጠሎው ቢያንስ 24 ሰዎች ሲሞቱ 23 ሰዎች ደግሞ በኤታን እና ፓሊሳዲስ የእሳት አደጋ ቀጠናዎች ሳይገኙ ጠፍተዋል። ትላንት ሰኞ ዕለት 9 ሰዎች በቃጠሎ ወቅት በዘረፋና አንድ ደግሞ በቃጠሎ ምክንያት መያዛቸውን አስታውቀዋል። በዜና ኮንፈረንስ ላይ የሎስ አንጀለስ ወረዳ አቃቤ ሕግ ናታን ሆችማን አንዳንድ የዘረፋ ቪዲዮዎችን በማሳየት ተከሳሾቹ ጥፋተኛ ሆነው ከተገኙ ከፍተኛውን ቅጣት ይጣልባቸዋል ብሏል። በአንዳንድ ሁኔታዎች ተጠርጣሪዎቹ በካሊፎርኒያ ሕግ የዕድሜ ልክ እስራት ሊጠብቃቸው ይችላል። በዚህ ስር ተደጋጋሚ ወንጀለኞች ለሶስተኛ ጊዜ ከተከሰሱ ከ25 ዓመት እስከ ዕድሜ ልክ ሊፈረድባቸው ይችላል። በቃጠሎ የተጠረጠረው አንድ ተጠርጣሪ በቁጥጥር ስር የዋለው በአቅራቢያው በምትገኘው ከሎስ አንጀለስ ከተማ በስተምስራቅ 32 ኪሎ ሜትር ርቀት ላይ በምትገኘው አዙሳ ከተማ ነው ተብሏል። ቃጠሎ የተነሳው ከባድ ባይሆንም በአካባቢው መናፈሻ ውስጥ ነው ተብሏል። የሕግ አስከባሪ አካላት የዋጋ ንረት፣ የኢንተርኔት ማጭበርበሮች እና ሰው አልባ የሚበር አውሮፕላኖች የእሳት አደጋ መከላከያ አውሮፕላኖችን ሊያስተጓጉሉ የሚሞክሩትን አስጠንቅቀዋል። የሎስ አንጀለስ ፖሊስ ዲፓርትመንት የልዩ ኦፕሬሽን ቢሮ ረዳት ኃላፊ ብሌክ ቾው ለዘራፊዎች ከዚህ አታመልጡም የሚል ከባድ ማስጠንቀቂያ ሰጥተዋል። እንዲሁም ትላንት ሰኞ በኤቶን እሳት ቤት የተቃጠለባቸው የንብረት ባለቤቶች በደቡባዊ ካሊፎርኒያ ኤዲሰን ኤስሲ የኃይል ኩባንያ ላይ ሁለት ክሶች አቅርበዋል። ከፍተኛ የንፋስ ማስጠንቀቂያ ቢሰጥም ኩባንያው የኤሌክትሪክ መሳሪያዎቹን ከኃይል መፍታት አልቻለም ነው ያሉ። የቃጠሎው መንስኤ በምርመራ ላይ ነው ብለዋል የኩባንያው ቃል አቀባዩ። በሎስ አንጀለስ የውሃ እና ኃይል ዲፓርትመንት LADWP በፓሲፊክ ፓሊሳዲስ ነዋሪዎች ኩባንያው እሳቱን ለማጥፋት በቂ ውሃ ባለመስጠቱ ነው በማለት ክስ አቅርበው ነበር። በሎስ አንጀለስ ከፍተኛ ፍርድ ቤት የሕግ ባለሙያ ሮበርትሰን እና ተባባሪዎቹ የቀረበው ቅሬታ የተፋሰሱ የውሃ ማጠራቀሚያዎች ላይ መጠራቀም ስለነበረባቸው ይላል። የሮይተርስ የዜና ወኪል እንደዘገበው የፓሊሳዲስ እሳት በራሳቸው ጥፋት ከቤት ባለቤቶች ወደ ቤት አልባ በጥቂት ሰዓታት ውስጥ ለተጎጂዎቹ አሰቃቂ ክስተት ሆኗል ብሏል። ባለፈው ሳምንት በከተማይቱ ከተነሱት ተከታታይ እሳቶች ሁለተኛው ትልቁ የሆነው ኢቶን Fire ከ14,000 ሄክታር በላይ ያቃጠለ ሲሆን 33% በቁጥጥር ስር መዋሉን ባለሥልጣናቱ ተናግረዋል። የካልፌር ምክትል ኃላፊ ጂም ሁድሰን እንደተናገሩት ሰኞ ዕለት በፓሊሳዲስ ቃጠሎ ላይ በጣም ትንሽ የሆነ የእሳት እድገት ነበር ብለዋል። የቢቢሲ የአየር ሁኔታ ማዕከል እንዳለው የሳንታ አና ንፋስ ከምስራቅ ወይም ከሰሜን ምስራቅ እየነፈሰ ማክሰኞ 112 ኪሎ ሜትር በሰዓት ሊፈጅ ይችላል። ይህም ተጨማሪ እሳት ሊያነሳ ይችላል ብሏል። የአየር ሁኔታ ባለሥልጣናት ሮብ በኋላ ቀለል ያሉ ነፋሶች እንደሚፈጠሩ በመተንበዩ ለእሳት አደጋ ተከላካዮች እሳቱን የበለጠ ለመቆጣጠር ዕድል ፈጥሯል። የካሊፎርኒያ ዲሞክራቲክ ሴናተር ሆነው የተመረጡት አዳም ሺፍ ለቢቢሲ እንደተናገሩት መጪው የትራምፕ አስተዳደር የአደጋ እፎይታን ለመስጠት በፍጥነት እንደሚንቀሳቀስ ተስፋ አደርጋለሁ ብለዋል። የሰደድ እሳቶች ከጊዜ ወደ ጊዜ political እየሆኑ መጥተዋል ወይ ተብሎ ሲጠየቅ ሺፍ እሳቱ ከተነሳበት ጊዜ ጀምሮ ይህን ሲያደርጉ የነበሩ ሰዎች ነበሩ፣ ነገር ግን አሁን ጠቃሚ አይደለም። እነዚህን እሳቶች በማጥፋት ላይ ብቻ እናተኩር፣ ሰዎች የሚፈልጉትን እርዳታ በማግኘት ላይ ትኩረት ብናደርግ ይሻላል ብለዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በሚቀጥሉት ቀናት አካባቢውን ለመጎብኘት ማቀዳቸው ተነግሯል። ፕሬዝዳንት ጆ ባይደን በመቶዎች የሚቆጠሩ የፌዴራል ሰራተኞችን የአየር ላይ እና የመሬት ድጋፍን ወደ ካሊፎርኒያ እንደመሩ እና ቡድናቸው ለተጨማሪ እርዳታ ለሚጠየቀው ማንኛውንም ጥያቄ በአፋጣኝ ምላሽ ይሰጣል ብለዋል። ላጣናቸው 24 ንጹሐን ነፍሳት ልባችን አዝኗል በማለትም የተሰማቸውን ሐዘን ገልጸዋል። ይህ በእንዲህ እንዳለ የከተማዋ የእሳት አደጋ ሰራተኞች እሳቱን ለመቆጣጠር ጥረት ማድረጋቸውን በቀጠሉበት ወቅት የአካባቢው ነዋሪዎች የእርዳታ ሥራውን ተባብረዋል። ተዋናይ እና ኮሜዲያን ዊል አርኔት ቤታቸውን ያጡ ጓደኞቹ እንዳሉት ለቢቢሲ በመናገር በእሳቱ ጉዳት ለደረሰባቸው ሰዎች ውሃ ለማከፋፈል ሲረዳ የነበረው አርኔት ሁሉም ሰው በሚችለው መንገድ መርዳት አለበት ብዬ አስባለሁ ብሏል። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።